ተምቹ ወደነ ሜላት ቤት የእርግብ ፍቅረኛ ሆኖ ሊገባ ነው፣ ሊቀላቀላቸው ነው ቤተሰቡን። ጥያቄው ተምቹን ካሴል ጋር ወይም ከሀና ጋር ሰላም ወይም መላሴ ወይም ማንም ይሁን የቤተሰቡ አካል እራሷ ሀና ታገኘው ይሆን? እዛ ደግሞ ሀና ደግሞ ደረቅ ስታገኘው እዛ እውነቱን ታወራ ይሆን? ምን ይሆን ነገሩ? እስቲ የሚለውን እናያለን። ዛሬ አዲስ ይዤላችሁ መጥቻለሁ። ኖላዊ ድራማን ክፍል 73። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፍቅር ጎጆ ቤተሰቦች እንዴት እንደናችሁ? ሁላችሁም በያላችሁ ሰላማችሁ ይበልኝ። እዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ ነባሮች ደግሞ like፣ share አድርጉ። ዛሬ ይዤላችሁ የመጣሁት ኖላዊ ድራማን ክፍል 73 ነው። ባለፈው ቤቱን ማን ነገረች ስትላት ባዩሽ ናት እያለች እየተደናበረች ነበረ። ባዩሽ እንደነገረቻትም ነግራት አልነገርኳትም እያለ ግራ እያጋባቻት እያለ ሰላምም ግራ እያጋባች እያለ ምክንያቱም እንዴት ለእሷ ትናገሪያለሽ ለእኛ ሳትናገር እያለቻት ነበረ። እርግብም ላክስቷ ደውላ እናቴ አረ ሰዎች እኮ ምርመራ ጀምረውልሻል፣ ቤቱ በልጆቹ ስም እንደሆነ ማን ጠየቀሽ ስትለኝ እኮ አንቺ ነሽ አልኳት። ምን ልበል አንቺ ነሽ አፌ ላይ የመጣሽልኝ ትላታለች። እሷ ችግር የለውም ትላታለች። ስለዚህ ወሬውን ለማጣራትም ሆና ወደ ቤት ታቀናለች። ምላሴ ሊወጣ ነበረ፣ ቤቱ ባዶ ነበረ። ምላሴ በር ላይ አግኝቷት ሰላምታ ከተቀያየሩ በኋላ ሊወጣ ሲል ትደርሳለች። አነ ውይ ይቅርታ ሰበር ሳላንኳኳ ገባሁባችሁ፣ ሚስጥርም እኮ ብታወሩ ሰማኋችሁ ማለት ነው ትላታለች። እሷም ባሽሙር አየቻትና ምላሴ ምንም ነገር የለም ሀንዬ አክስቴን አጫውቻት ይላታል። እሷም ምንም አጫዋች እንደማያስፈልጋትና የቤቱ ባለቤት እንደሆነች የቤት እንግዳ ወይም ቤተሰብ እንደሆነ ትነግረዋለች። እንዳይደብርሽ ብዬ ነው እማዬ እስከምትመጣ ካላት በኋላ እሷም እሺ ታለች። በኋላ እስቲ ሀና ድንብላል እስቲ ገብተሽ ያት የባለፈው ቁስል እኮ ሰፍቷል፣ ልትነግረን ፈቃደኛ አይደለችም ይላል። እንደዚህ ከሰፋ ማን ሐኪም ቤት መሄድ አለባት ብላ እሺ በቃ ማማ ተቀመጡ አንቱ እኔ ሄጄ ድንብላል ላያት ስታይ ቁስሉ በጣም ሰፍቷል። ስለዚህ ቆይማን አልኮል ነገር ላድርግልሽ ስትላት አልኮል አጣችና ትንሽ አረቅ ያደረገችላት። በጣም ያቃጥል ነበር፣ ግን ቁስሉን ቶሎ ያሽረዋል ብላ ስላመነች ሀና ታደርግላታለች። እስቲ በሞትኩሽ ይሄ ነገር ዱላ እንዳልቆረጠች በደንብ ነው የሚያስታውቀው። ስለዚህ በሞትኩሽ ነገር ትላታለች። ምነው ትርንጎዬ ለዚህ ቁስል ብለሽ በሞትኩሽ ትለምትኛለሽ? እንዳልሞትልሽ ከፈለግሽ እውነቱን ንገሪ ትላታለች። ልትናገር ስትል ወይዘሮ ባዩሽ ብቅ ትላለች። ምላሴ እኮ አሁን ነገረኝ፣ ምን ነው አልተሻለሽም? ትላታለች። አይ ተሽሎኛል፣ ዝም ብሎ ቁስል ነው ትላታለች። እስቲ ልይልሽ ስትላትም አያስፈልግም ትላታለች። ስለዚህ በድጋሜ እሷ ስትሄድ ልትነግራት ምንድን ነው ስትላትም ትዝ ስላለቻት በጣም ምንም ነገር አላውቅም አልኳቸው አይደል ለምን አትተውኝም ብላ ድንብላል ትቆጣለች። እሷም እሺ ትላለች። በዚህ በኩል ማርቆስን የእንትና ዘሪሁን ወይም የተምቹ አጎት እያሯሯጠው ነበረ። ብር ሰጥቶት ሀገር እንዲለቅ ነግሮት ነበረ። አልሰማም ብሎ እየዘፋፈነ እያለ እርግብ ትደውላለች። እሱም አላገኝሽም ካላት በኋላ ከብዙ ጭቅጭቅ በኋላ ይመጣል ሱቅ ውስጥ። ሱቅ ውስጥም መጥቶ እኔ ሊገሉኝ ነው፣ ምን ውስጥ ችግር ውስጥ እንዳለሽ እኔ አላውቅም፣ ግን ከአንቺ ድርቅ እያስጠነቀቁኝ ነው። እርግብ ራስሽን ጠብቂ፣ አደጋ ውስጥ ነሽ ያለሽው ካላት በኋላ እሷም አክስቷን ነው እና የጠረጠረች፣ ወይ አክስቴ በዚህ በተንኮልሽ እኮ ሴጣን የሚቀናብሻን ብላ ባለፈው ለእናቴ ምን አልካት? የትኛዋ እናትሽ ሲላት፣ ምክንያቱም እሱ ቤተሰቦቿ ባህር ዳር እንደሆነ ያውቃል። እሷም አይ ይቺ እዚህ ሱቅ ያገኘሃት ስትለው ምንም አላልኳትም ላወራት ነበረ አንድ ልጅ መጣ አሯሯጠ ሄድኩኝ። ስለዚህ ምንም አልነገርኳትም። እኔ አሁን ሀገር ለቅቄ ልሄድ ነው፣ ቻው እርግቤ ነፍሴ ራስሽን ጠብቂ ብሎ ተሰናብቶ ማርቆስ ወደ ባህር ዳር ይመለሳል። ከመመለሱ በፊት ግን አግኝቶት ነበረ እና አንዴ ቆልፎት እዛው አስተኝቶ ትንሽ ከቆል ደቂቃ በኋላ ካነቃው በኋላ ይኸውልህ የባለፈው እጥፍ ገንዘብ አድርገህ ተቀበል ብዬሽ ነበር፣ ስለዚህ እቀበልሃለሁ። ስለዚህ ሁለተኛ እዚህ እንዳላገኘ ብሎት በጣም ይቅርታ ብሎ ለምኖት እንዲለቀው ተጠየቀው። ከዛ ሀገር እንደሚጠፋ ቃል ገብቶለት ወደ ሀገሩ ይመለሳል። እርግብ አክስቷ ደውላ ማታ ላይ እራት በልቶ ወደ ክፍሏ እያገባች እየዶለቱልሽ ነው አክስቴ፣ ምን እንደሚደሉት አላውቅም።
ግን የሆነ ነገር አለ አክስት እያለች ስታወራት ምላሴ ድንገት ይከፍትባታል። ድርቅ ብላ ትቀራለች። ምን ሆነሽ ነው እርግብዬ? ስልክ እያወራሽ መጣሁብሽ መሰለኝ። እኔ እኮ ሰሞኑን ስላራቅኩሽ ይቅርታ ልጠይቅሽ ብዬ ነው ብሎ ይቅርታ ጠይቋ ምላሴ እቅፍ አድርጓት ይሄዳል። እሷም ደንግጣ ስለነበረሽ ምንም አይደል ደክሞኝ ለመተኛት ፈልጌ ነው ትላለች። እሱም እሺ ይላታል። እንደዛ ሆኖ ትንሽ አረፍ ካለች በኋላ አባቷ ይመጣና እንዴት ነሽ ልጄ፣ ምነው ሳሎን አትመጪ ይላታል። ስለ ደከመኝ ልረፍ ብዬ ነው ይላታለች። መስፍኔም ለካ ባለ ስራ ነሽ የኔ ቆንጆ በርችልኝ፣ ስራ እንዴት ነው ብሎ ከጠየቃት በኋላ እኔ የምልሽ ልጄ ይላታል። እሱም ምንድን ነው ስትለው ከባዩሽ ጋር የተለየ ቅርርብ አላችሁ፣ ከዚህ በፊት ትተዋወቃላችሁ ይላታል። እሷም ለምን ጠየቀኝ አባዬ? አይ ስለ ቤቱ እንዴት ነገረች ብዬ ነው፣ በአጋጣሚ ነው የነገረችኝ። አባዬ እኔም ፈልገህ እየመጣ ይመስሉኝ እኔ በጣም ደስ ብሎኝ ነበር። ነገር ግን የሆነ ነገር ካስፈልግ ወደ እኔ አትመጣም ብላ ተቆጥታ ትተኛለች። መስፍኔም አልጋ ውስጥ ከገባ በኋላ ልጅቷ እንዳስቀምዬ ማገባትና ለሜላት ይነግራታል። ሜሉ ልጅ እንዳልሆነች ልታሳውቅ ነው ይሄን ሁሉ የምታደርገው። ቆይ አንተ ምንድነው ችግርህ ስትለው ገንዘብ ፈልጋ እኮ መታ ከሆነ ብዬ ነው ይላታል። እሷም ገንዘብ ፈልጋ ብትመጣ ከአሜሪካ የመጣው ፍቅረኛዋ በቂዋ ነው። ሀሴት የመስራት ፍላጎት ነው ያላት። እባካችሁ ተዋት፣ ቲነጋ ይቅርታ ጠይቃት ትለዋለች። እሱም እሺ ይላታል። ሀናም ባለፈው ስለ ቤቱ ስትነግረው አባቷን በእርግጠኝነት ሆኖ አንድ ቀን ቆይ በጊዜው እውነቱ ይወጣል፣ አታስቢ፣ እኛ የት ሄደን ነው እሷ ወንድሞችሽን ወይም ንብረቱን የራሷ የምታደርገው ሲል ነበረ። እሷም ማስታወሰችና አባዬ ግን በምን እርግጠኛ ሆነህ ነው የዛ ዕለት በቅርቡ እውነቱ ይወጣል ያልከኝ ስትለው እሱም ተደናብሮ አይ ልጄ ሀንዬ ደግሞ በምን ረጋገ እርግጠኛ ሆናል ብዬ ነዋ ፈጣሪ መቼም እውነቱን ያወጣን ብዬ ነው። አይ አባዬ ደግሞ የሆነ ነገር ማን የተማመንክበት ነገር አለ ብላ ስታወጣው እሱም አንድ ከጀመርሻት ለቂም ብሎ ወደ ስራው ይሄዳታል። እሱንም ወይም ዘሪሁንም አግኝቶ የሆነውን ሁሉ ይነግራታል። ለልጅ ተናገርካት አደባባይ ነው የሚወጣው፣ ስለዚህ ይሄን ነገር እንዳትነግራት ይለውና ያስጠነቅቀውና ጥሎት ይሄዳል። እሱም በሀሳቡ ይስማማል። እርግብ ጠርታ እንትናን ናቶሎ ብላ ማለቴ ሱቅ ጠርታው ተምቹን እናቴን ባለፈው አምሽቼ ስመጣ ፍቅረኛ አለሽ ስትለኝ አዎ አልኳት። እኔ ምንም ነገር ግንኙነት እንደሌለን አውቃለሁ፣ ግን ለእናቴ አንድ ቀን ፍቅረኛዋ ነኝ ብለህ ተዋወቅልኝ እባክህ ትሏለች። እሱም ከተደናበረ በኋላ እደውልልሻለሁ ብሎ ስሟት ይሄዳል። ከተሙ ብዙም ካሰበው በኋላ ልጁ ወይም ተምቹ ከእሷ ፍቅር ሳይዘው አያቀርም። ስለ እሷ ነው የሚያስበው ሳትኖርም ትንሽ ከቆየ በኋላ ይደውልላትና ትደውልለትና ከአጎቱ ጋር ሆኖ አጎቱ ይሄን እድል መጠቀም እንዳለበት ይነግረዋል። ስለዚህ ይገናኙና እያወሩ እያለ ድንገት ደውላ እየጠበቅኩ ነው ተስራ ስወጣ ልብስ ቀይረህ ቶሎና እጠብቅሃለሁ ትለዋለች። እሱም ደንግጦ ስለ ደወለ ደስ ብሎት ግን ና ቶሎ ስትለው ደነገጠና ላጎቱ ይነግረዋል። ይሄ የማይገኝ አጋጣሚ ነው። ስለዚህ ናፏ ፍሽ ላርግህና ትሄዳለህ ይለዋል። ወደዛም እየሄዱ እያለ ድራማው ይጠናቀቃል። ጥያቄው እሱ አሁን ማለት ተምቹ ከአሴል ጋር ከሀና ጋር ከታየ እቤት ሲገባ ከአሜሪካ እንዳልመጣ ያስታውቃል። ስለዚህ ጉድ ይፈላል። ካታወቀስ ተመስገን ነው። ተሸፋፍኖ ቤት ውስጥ ያለውን ነገር ለማጣራት ይረዳዋል። ውድና የተከበራችሁ የፍቅር ጎጆ ቤተሰቦች ኖላዊ ድራማ ይህን ይመስል ነበር። ክፍል 73 አዲስ ይዤላችሁ እስከምመጣ ቸር ሰንብቱ። ሰላም አለይኩም።